ግራጫ ቃጭሎች። አዳም ረታ። ጭቃና እንቁ። እንደ ጨቅላ አፌን ከፍቼ በሐሳብ ሰምጬ እጓዛለሁ። በግራ እጄ ባርኔጣዬን ይዣለሁ። በስተግራዬ ስታዲየም ነው፣ በስተቀኝ ጊዮን ሆቴል። ከሆቴሉ የሚወጡ መኪናዎች ጥሩምባቸውን እያንቦጫረቁ እንደ ውሃ እየፈሰሱ ይወጣሉ። የሚገቡቱ አደናጋሪ ልማድ ኮሽታ የማይሰሩ ፈጥኖ የሚመሽ ቀን ይመስል ነበር። እንደ ጨቅላ አስባለሁ ስለ ገነት ወተቴ ነገር። በፍቅር የበራ ልቤ ውጋጋኑ ዩኒፎርሜን አልፎ ለዕውራን እንኳን ሳይታያቸው ይቀራል። በሰራ አካላቴ የተሰራጨው ሙቀት እንዲህ ለተላላፊ መንገደኞች እስኪታያቸው ጭስ ሳያንቦለቡል ይቀራል። ቀኝ እጄንም ዘቅዝቄ ብይዘው እንዲህ ሳላራግፍ ከላዩ እርጥብ የማር እንጀራ በወዝ የተመሰለ ቀልድንም አይደል ይቀረፋል። የገነትን ራቁት ደረት፣ ራቁት ጀርባ፣ ራቁት ቂጥ የዳበስኩበት ጥርሶቼም ተወልውለው ነበር። ከነጭ የነጣ ነጩ ነው። ገነት የኔ አበባ በእብድ ምላሱ አጥባኝ። የአድቬንቲስቶችን ቤተ ክርስቲያን አለፍ እንዳልኩ የማውቀው ሰው ድምፅ ሲጠራኝ ሰማው። ለረጅም ጊዜ የተለየነው ሰው ፊቱ ትንሽ የጥንቱን ብዙ ግን እርጅናውንና መጥፋቱን ይዞ እንደሚያደናግረን ዞር አልኩ። በስተቀኝ አጥር ስር ጸጉሩ ጨፍሮ ገጹ ጠቁሮ ጭስ የጠጣ የመሰለ ሰው ተቀምጦ ነበር። ዙሪያውን ጉልበት የሚደርስ ለምለም ሳር ነው። ምን ነው ወንድም፣ እዚህ መጸዳዳት ክልክል ነው አልኩት። ሳይመልስልኝ ከተቀመጠበት ተነስቶ ሱሪውን ማጥለቅ ጀመረ። አንተን እኮ ነው አልኩት።
አይ መዝገቡ፣ ሰው ትረሳለህ
አለ ሰውየው በመሳቅ። አተኩሬ አየሁትና ማን እንደሆነ ተረዳው። ከወዲያ መንገዱን ተሻግሮ ሰዎች ሲስቁ ሰማለሁ። አንድ ወንድና ሴት እጅ ለእጅ ተያይዘው ሊያልፉኝ ሲሉ ሰውየውን ሳስረው ለማየት ፈልገው ነው መሰለኝ ቆሙ። መንገዳችሁን ቀጥሉ፣ አያገባችሁም አልኳቸው። ገላምጠውኝ መንገዳቸውን ቀጠሉ። በሳሩ መሃል እየተራመደ በትከሻው ላይ በቁሳቁስ የተወጠረ ከረጢት ይዞ ሊያቅፈኝ እጁን ዘረጋ። እኔም ባርኔጣ ያልያዘውን እጄን ዘረጋው። እነዚህ ፖሊሶች አልጠገቡም ስትል መንገደኛዋን ሴት ሰማዋት። ወሎየው አይነ ምድርና መሰየም የሚከብድ የእህል አይነት ይሸት ነበር።
ወዳጄ መዝገቡ፣ አቦሌሳ መዝገቡ፣ ተጠፋፋን ተጠፋፋን
አለ በጩኸት። የት ጠፋ? የት እጠፋለሁ? እዚሁ ነኝ።
የተስማማ ትመስላለህ። ሁለታችንም ተመሳሳይ የመንገድ ላይ ሰዎች አንመስልም።
የት ጠፋ? ከረጢቱን አስቀመጠ።
ብዙ ነው ብዙ ነው። እኔ የወጣሁትን የመከራ ተራራ፣ ዋኝቼ ያለፍኩትን የስደት ጎርፍ ኖህ አይችለውም፣ ያውም ያለ ጀልባ በዚህ እግር
አለና ወደ እግሩ አሳየኝ። በጣም አዲስ ቆዳ ጫማ አድርጓል። የት አገኘ ይህን ጫማ?
ሰረኩ። የአባት ቤት ሲዘረፍ አብረህ ዝረፍ ሲባል አልሰማም?
ጥሩ ቀልድ አይደለም።
ፊት ላይ ይታያል። አዎ ፊትህ የፍቅር ምቾት አለበት። ቀጭን እውነት ተወልውለሃል። የሆዳም የሀብታም ምቾት አይደለም፣ የፍቅር። ሚስት አገባህ?
አዎ፣ አመት አለፈኝ።
ትወዳታለህ?
አለ በሚያሾፉ አይኖች። በጣም።
አንድ ምክር ልጠይቅህ
አለ ቀኝ እጁን ትከሻዬ ላይ አድርጎ በትንንሽ ጥቁርና ነጭ ጉንዳኖች የተወረረ የመሰለ ጸጉራምና ላባም ጠይም ፊቱን ወደፊት ያስጠግቶ። ምን ፈለግ? እኔ መካሪ አይደለሁም።
ግድ የለም፣ አንድ ጉዳይ እነግርሃለሁ። ስሜትህን ንገረኝ፣ ስሜትህን ብቻ።
ስሜት ስሜት ብቻ?
ስሜት አይሳሳትም።
ማን አለ?
ነገሩን ተርኬ ልሳበቃ ያኔውኑ የተሰማን ትነግረኛለህ።
እሺ።
ጠረኑ ሁሉ ተለውጧል።
አንሳ እጅህን ከላይ።
ባለቤቴ የምትወድ መሆን አለባት።
ልታወራ የፈለግከውን አውራኝ።
በሚስቶቻቸው የሚወደዱ ጥቂቶች ናቸው። ኑሮ ሲስማማህ ጠረን ይለወጣል ትለኝ ነበር እናቴ። እኔ አላልኩም፣ እናቴ ናት። ኑሮ ሲስማማህ እንደ ሱፍ ዘር ትሸታለህ። ምን ልበልህ? ወይም እንደ ናና ከረሜላ።
ዞር ብዬ አየሁት። እጁን ከትከሻዬ ላይ አነሳ።
ልንገርህ እሺ፣ በመጀመሪያ ልጠይቅህ፣ ናና ከረሜላ ትወዳለህ?
ጎንበስ ብሎ መሬት ላይ የጣለውን ከረጢት ሸምቀቆ ከፍቶ ከውስጥ በጋዜጣ ቁራጭ የተጠቀለለ ነገር አወጣ። ጥቅሉን በቀስታ ፈታታና ትልልቅ አስፕሪን የመሰሉ የናና ከረሜላዎች አሳየኝ።
አንድ ይበቃል? ሁለት?
አንድ ስጠኝ። አንድ ለራሱ በላና ሁለተኛውን በአውራ ጣቱና በሌባ ጣቱ ይዞ ቁጢጥ ካለበት እጁን ዘርግቶ ሰጠኝ። ተቀበልኩ። ናና ከረሜላዋ ላይ ጋዜጣው ረጥቦ የተዋቸውን ጥቂት ፊደላት አያለው። ፊደላቱ እንደ መስታወታዊ ምስል ናቸው። እንደገናም ስስ ጥቁር ቅሪተ ቀለም የከረሜላዎቹን ጠርዞች ሸፍኗቸዋል። ከረሜላዋን ሳገላብጥ አይቶ
ቆሻሻ ሆነብህ፣ ትንቢት አልሰማም። ከበረሃ አንበጣና ናና ከረሜላ እየበላ የሚመጣ አዲስ ቆዳ ጫማ ያጠለቀ ቡትቶ የለበሰ ጥፍሩ የረዘመ የጠቆረ የከሳ ገልጃጃ የተንገላጀጀ ሌባ ቀማኛ እዚህ ግባ የማይባል ቆርፋዳ ምስኪን ስጦታ መልካም ስጦታ ይዞላችሁ ይመጣልና።
ማሾፍህን ተውና አወራለሁ ያልከኝን ንገረኝ።
ተዘጋጅታል?
ተአበኛ ነህ። ከረሜላዬን አፌ አስገባው። ወደ ከረጢቱ ጎንበስ አለና
የማሳይህ ዕቃ አለ። እዚህ ሰው ይገናዘበናል። ለምን ደበቅ ያለ ቦታ አንሄድም?
ምንድን ነው ያዝከው?
ከተማው ያንተ ነው። ደበቅ ያለ ቦታ ታጣለህ።
ቦታ ስንመርጥ ትንሽ ደቂቃዎች አጠፋን። በመጨረሻም ከኢትዮጵያ ሆቴል ጀርባ ዛፎች በበዙበት አንዲት ጠባብ አስፋልት መንገድ ላይ ቆምን። ጥቂት መኪናዎች ከራስ መኮንን ጎዳናና ከወደ ቀኛችን ይመጣሉ፣ በፍጥነት ያልፋሉ። እኔ አጥር ተደግፌ ቆምኩ። ባርኔጣዬን አጠለቅኩ። ወሎየው ጀርባውን ለመንገድ ሰጥቶ ከረጢቱን እኔና እሱ መሃል መንገድ ላይ አስቀምጠው ተጠጋኝ። የአፉ ትኩሳት ፊቴ ላይ ይሰማኛል። ላቡ ይሸታል። ከቆሸሸ ፊቱ መሃል ብቅ የሚሉት ጥርሶቹ አስገራሚ ንጣትና ለቀቅ ያለ ፍንጭት ነበራቸው።
ወታደር ነበርኩ።
በድንገት ሳቀና በድንገት ዝም አለ። ቀጠለ።
የእስር ቤት ዘበኛ ነበርኩ። ከዚያም በተጨማሪ ሙት ይብቃ የተፈረደባቸውን እሰቅል ነበር።
ትክ ብሎ አየኝ። ቀጠለ።
አትፈራም? ፊቴ የተገረመ ይመስላል። ወይስ ያንተ ፊት አይደለም? ሰባት ሰዎች ሰቅያለሁ። ሰባተኛው የሰቀልኩት ሰው በላይ ዘለቀ ይባላል። ስሙን ሰምተሃል?
በአዎንታ ራሴን ነቀነቅኩ።
ሰውየው እስር ቤት እያለ ይበሳጭ ነበር። እንደምሰቅለው እያወቅኩ አከብረው ነበር። በአገሩ ሰው ይበሳጫል። ተፈሪ ፈርጣጩ በሚባለው ንጉሥ ሳይሆን በሕዝቡ ይበሳጫል። አንድ ቀን ምሳውን ሳመጣለት ምን አለ መሰለህ? አንድ ቦታ ተወስደኝና የአንጀቴን እናገራለሁ። ልወስደው አልፈለግኩም። ሰው ይወደዋል ስለሚባል ብቻ የሥራ ስነ ስርዓቴን ረግጬ የት ወስደዋለሁ መሰለህ? ንፋስ መውጫ። ውሸታም ነው። እዚያችሁ ሰደኝ አለ። እሺ ብዬው ወሰድኩት። አይ ገፋ አድርገህ እዚያችሁ ሰደኝ አለ። እሺ አልኩት። ቀጠልን። ስንል ስንል ቅልጥ ያለው የባላገር ሀገር ወስዶኝ ቁጭ። ማን ቤት እንዳደርኩ ታውቃለህ? ኦልቬቴ የምትባል ወጣት ክልስ ሴት እናቷን ጣሊያን ሲገባ ሸርሙጣ አድርጓት ሄደ። መንገድ ሰሪ ታስተናግድ ነበር አሉ ያኔ። ከከተማው ወጣ ያለ ቤት። እሷ ስትሞት ልጇ ዛሬ መለኮ ሆናለች።
ይህን ሁሉ እንዴት አወቅክ?
ነበርኩ ለሁለተኛ ጊዜ። ድሮም ነበርኩ።
ሳቅ አለ። እኔ ከዚያ እንደመጣው እንዴት አወቅክ?
አጋጣሚ የሚሰራው በእግዜር ነው። አታምንም?
ዱባለ የሚባል ሰው አውቃል?
ጸጉሬን የቆረጠ እሱ ነው።
እሺ ዋናውን ታሪክ ንገረኝ።
ዋናው የቱ ነው? ዋናው ዞረብኝ
አለ በማሾፍ። ገባ የምለው
ታዲያ የአርበኛ ነኝ ባይ ትልቅ ድንጋይ ላይ ወጣና ሶስት ያይጮ መሰለህ።
ወንድ አይወለድብሽ አልኩት።
ታሪክ አዋቂ ይግደለኝ
አለ በማሾፍ። ቀጥል እሺ።
እርግማኑን ጨርሶ አንከብክቤ ያመጣሁት እስር ቤት አስገባሁት። ያወቀ አልነበረም። ጉርሻ ለሚያስፈልገው ጉርሻ ሰጠው። ኑዛዜያቸውን ሰማው። ያው ሰቃይ ነበርኩ፣ ሰቀልኩት። ፎቶዬ በዛን ጊዜ የወጣው ጋዜጣ ላይ ነበር። ስሰቅል አይደለም የተነሳሁት፣ እንደ ተመልካች ራቅ ብዬ ሳይ። የእኛ ሀገር ሰው ስቅላት ማየት ይወዳል። ስትፈራገጥ ሽንት ፈስ ሲያመልጥህ ፈሳሽ ሲወጣ የሚደሰት ይመስላል። ንጉሡ ራሱ በሀሳቡ በስቅላት ድርጊት ሳይዝናና አልቀረም። ይገርማል። በእግራችን ስንጓዝ
የጭቃው ጫማ አልኩት።
ታውቀዋለህ?
ነፋስ መውጫ ይወራል። ወደ ጆሮዬ ጠጋ አለ።
የእንቁ ጫማ ሊሆን አይችልም። ለማን ነው የምታደረው? ለእንቁ ነው ለጭቃ?
ለእንቁ።
ለሀብት። እንቁ ከጭቃ ነው የሚወጣው። እንቁ ጭቃ ነበር አሉ እና እኩል ናቸው አይመስልም?
ምን አገባኝ አቦ፣ ወሬን ጨረስክ?
ወሬ ያልከው ዓለም ጭቃና እንቁ ያለባት ናት፣ ጫማ ናት። ኑሮ መንገድ ነው፣ የየራሳችን ጫማ አጥልቀን የምንጓዝበት። በላይ ንፋስ መውጫ ስወስደው እንቁ ሆንኩ፣ ስሰቅለው ጭቃ ሆንኩ። የሰቀልኩበትን ገንዘብ ሚስቴና ልጄ ጋር ስወስድ እንቁ ሆንኩ። ግን አንድ ሰው ነኝ።
ሁለት አልሆንኩም። አየህ፣ ጭቃና እንቁ አልሆንኩም።
ከአርበኛ ጋር ምን አገናኘው?
የአንተ አርበኛ አበበ ቢቂላ ነው።
እንዴት አወክ? ደነገጥኩ።
ቤት ነበርኩ። አባቱ ወስዶ አሳየኝ። ፀጉሬን ሲቆርጠኝ ስለ አንተ አወራሁት። እንደማውቀው ሁሉ ካወራኝ እየነካካው አታላይ ነኝ። የጀመርኩትን ልጨርስ። በነገራችን ላይ
ከረጢቱ ውስጥ እጁን እስከ ትከሻው ከቶ እየዳበሰ ቆየና በእጁ ትልቅ ባሮጌ ካኪ ጨርቅ የተጠቀለለ ነገር አወጣ። ጫማው ነው እንዳትለኝ አልኩት።
በቀስታ ሰው ይሰማናል።
የበለጠ ተጠጋኝና ጨርቁን በቀስታ እየፈታ ጥቂት ጊዜ ቆየ። ግራና ቀኝ አየ። ዞር ብሎም የማያይ ሹፌር አንድ ቀይ ሬኖልት 14 እየነዳ አለፈ። ወሎየው ጥቅሉን መፍታት ሲጨርስ ካሮጌው ጨርቅ መሃል የውስጥ እግር ቅርጽ ያለው በጭቃ በዕንቁና በከበረ ድንጋይ የተገነባ የጫማ ሶል የመሰለ ነገር ወጣ። የሚያስፈራራ ውበት ነበረው። ጨርቁን እንደ ፎጣ አንገቱ ላይ ያስቀመጠና ይህን ጫማ የመሰለ ነገር ሲገለብጠው ከስሩም ተመሳሳይ በሆኑ ዕንቁዎችና የከበሩ ድንጋዮች ተሸፍኗል።
ቀኝ እግሩ ደህና ነው፣ ግራውን እይ።
ግራውን ጫማ ሲገለብጠው ከስሩ የነበሩት የት አይቼው አውቃለሁና ነው ያሉ የከበሩ ድንጋዮችና ዕንቁዎች ከፊሎቹ ወልቀው ተወትፈው የነበሩባቸው ቦታዎች ሰፋፊ ጎድጓዳዎች ይታያሉ።
ከፊሉ ጠፋ፣ ከፊሉም በላሁት። በምን ልኑር? ጭቃና እንቁ እያስቀመጥኩ ልጨርሰው።
የጭቃ ጫማ ወይም የጭቃ ነጠላ ጫማውን በጣቶች የዳበስኩት። ጭቃው ውስጥ ሳር አለ አልኩ በአድናቆት።
ሁሉ ነገር አንድ ሰሞን ዝናብ መጥቶት ሳር እንዳይበቅልበት ብዙ ለፍቻለሁ።
መንገድ አልነበረም የምታድረው?
እንቁ ይዤ መንገድ ላይ አድራለሁ። እንቁውን ለማዳን ጭቃ መሆን አለብኝ። 10 እንቁ ለማዳን አንዱን ትሸጣለህ፣ 9 ይሆንብሃል። የቀረውን ለማዳን አንዱን ትሸጣለህ፣ 8 ይሆንብሃል። እንዲህ እያለ ይቀጥላል። የመጨረሻውን ለፍጹም ሆድ ትሸጠዋለህ። እንቁ መሆንህ እንዲታይ በጭቃ በኩል ማለፍ አለብህ።
ለምን ትነግረኛለህ ይህን ሁሉ?
ተረት ሁሉ እውነት አለው፣ እውነቱም ሁሉ ተረት አለው።
ምን ታደርገዋለህ ይዘህ ይህንን የምለው ብትዘረፍስ?
ከኔ ምን ይዘረፋል? ራስህን ሌባና ዱርዬ ለማኝ ካደረግክ ሰው ይሸሻል። የምፈልገው እሱን ነው። ሲሸሹኝ ነፃነቴ ይበዛል። የእኛ ሰው ሀብታም ከሆንክ በጣም ሀብታም ሆነ ብሎ ይሸሻል። ስትደኸይ እድለቢስ ብሎ ይሸሻል።
ከእጄ ላይ ጫማውን ተቀበለ። አልመለስክልኝም። ይሄ ሁሉ ለምንድን ነው?
ከረጢቴን ታስቀምጥልኛለህ?
ለምን አመንከኝ?
መልካም ሰው ነህ። መንገድ ላይ አይቼሃለሁ። አውቄ ሁሉ ልፈትሽ ስነ ስርዓት አበላሽቼ ነበር። አስጠንቅቀህ አልፈኛል። ትዝ ይልሃል? አታውቀኝም እንጂ ምናልባት ንፋስ መውጫ ማወቅ ይሆናል።
ንፋስ መውጫ? እሱ እንኳን አይመስለኝም። እዛ የማላውቀው ሰው አልነበረም። ሳልወለድ ኖረ ይሆናል። ማስጠንቀቅ ምናምን ያልከውንም እንጃ አላስታውስም። ትረብሸኝ እንደነበር ትዝ ይለኛል።
ወንድሜ ታስቀምጥልኛለህ?
ግራ ተጋባው። መጠራጠሬን አይቶ
ቶ አትችልም። ለምን እንደሆነ ታውቃለህ?
ምን ነው ዘባረክ? መጀመሪያ እንካ፣ ቀጥለህ ተወው።
ጭቃ አይተሃል። እንቁ ማየት መጀመር ነው። እንቁ ወደ ጭቃ ሲለወጥ ፈልገኝ። ቢያንስ አንድ ዙር ጭቃና እንቁ ማለፍ አለብህ። ገባህ? የሀገራችን ፈላስፎች ምን ይሉታል? መብሰል። ይቅርታ ለመሳደብ አይደለም።
ልክ ነህ። ብዙ የማላውቀው ነገር አለ።
በጣም አመሰግናለሁ። አያድርገውና ከሚስት ብትለያዩ ከሁሉ ቀድሜ ደጃፌ የምቆመው እኔ ነኝ።
አጎንብሶ ጠቅልሎ የጨረሰውን ጫማ ከረጢቱ ውስጥ ከተተ። ቀና ብሎ አየኝና
ለሲጃራ በጥስ እስኪ።
ዱርዬ ብትሆንም አርጅተሃል። የዚህ አይነት አማርኛ ምን ለመፍጠር ነው?
ሳንቲም እሺ።
ከሱሬ የጭን ኪስ ያገኘሁትን በሙሉ አወጣውና ሰጠሁት። ሳይቆጥር በእፍኙ የያዘና ኪሴን አየ።
ያለህን በሙሉ?
እንዴት አወክ?
ሳንቲም ኪስ ውስጥ ሲከተት ጨርቅ ላይ ቅርጽ ይተዋል። ቅርጾቹ የሉም።
በእውነት ፖሊስ ነበርክ።
አመሰግናለሁ። ልሂድ።
ሳንቲም ያልያዘበት እጁን ሊጨብጠኝ ዘረጋ። ለምን በላይ ተመረጠ ለዚህ አይነት ጫማ?
አጋጣሚ። አንተን ፖሊስ እኔን ሰቃይ ያደረገኝ አጋጣሚ። አጋጣሚውን አሳክተህ ስራ።
ፖሊስ የሆንኩት ፈልጌ ነው።
ስንተዋወቅ።
ሳቀ። ጥርሱ እንዴት እንዲነጣ እያልኩ ሳስብ አቋረጠኝ።
ሰው ሳትበድል ጭቃውንም እንቁንም ኑር። አጋጣሚም ይሁን መርጠህም።
ባርኔጣዬን አጣጥፌ ቀበቶዬና ሱሬ መሃል ከተትኩት።
የንፋስ መውጫ ዘመዶቼ ደህና ናቸው?
አንድ ቀን ብቅ ይሉልሃል። በሙሉ ደህና ናቸው። ኤልያስ ሱዳን ተሰዶ ሞቷል ይባላል። እርግጠኛው አይታወቅም። ያቺ ልጁ አድጋ ትልቅ ሆናለች።
ምን? የምን ልጅ?
አላውቅም እንዳትለኝ።
የምን ልጅ?
ፀሐዬ የምትባል ልጅ ታውቃለህ?
ብልጭ አለልኝ። የአቶ እንግዳ ዲቃላ ናት የተባለችው። ወሎየው ከት ብሎ ሳቀ። ራሱን በቀስታ ነቀነቀና የሆነ ነገር ተናገረ። አልሰማሁትም።
በል ደህና እንተያይ። ከሆነ ከሆነ ከእንቁ በኋላ በዘመነ ጭቃ ከከረምን መቼ ይቀራል? አይቀርም።
ዞር ብሎ መሄድ ጀመረ። ከማጅራቱ ሸብቷል። በረጅም ቁመናው እየተመዘዘ ወደ ቸርችል ጎዳና ቀና። በዝምታ ሳየው ቆየው። በጥንካሬ የሚረግጡ ባቶች ነበሩት። የሚያረጅ አይመስልም። ላፍታ እንኳን ዞር ብሎ አላየኝም። እንዲያየኝና ለመጨረሻ እንድሰናበተው ፈልጌ ነበር። ከኢትዮጵያ ሆቴል ጀርባ የሚወጣ መኪና ጋረደው። አስገራሚ ድምፅ ሰማው። የማውቀው የቆየ ድምፅ፣ እንደው አንጀት የምትበላ ድምፅ፣ አንጀት የምትበላ ፉጨት። መጀመሪያ ከየት አቅጣጫ እንደመጣች ለማየት እንደ ቆቅ ነቃው። እንደዚህ ቆቅቻ አላውቅም። ዙሪያዬን ሰው አልነበረም። ከጀርባዬ ያለው ግቢ ውስጥ ቀድሞ ያዩዋቸው ግን ያላስተዋልኳቸው ሰው የሚኖርባቸው የማይመስሉ ቤቶች ነበሩ። የከበቧቸው ዛፎች የሚጥሉት ቅዝቃዜ ፊኛ ድረስ ይሰማል። ወደ ላይ ወሎየው ወደ ሄደበት ቀና ብያየው። ከኢትዮጵያ ሆቴል የሚወጣው መለስተኛ የጭነት መኪና ጂናው ከሆቴሉ የጀርባ በር ወጥቶ እንዳለቀ በተገለጠው እግረኛ መንገድ ላይ ወሎየውን አየሁት። ደነገጥኩ። ወሎየው ወደ ኋላዬ ዞር ብሎ አየኝ። ያፏጫል። ከባድ ከንፈሮቹ ከቆምኩበት ከዚያ ርቀት እንደ ክንፍ አሞጥሙጠው ሳቅ አለ። አፌን ያዝኩ።
ዙፋን
ብዬ ጮኽኩ። ዙፋን መሳቁን አላቆመም። በሚያስገርም ፍጥነት በአጠገቡ ያልፍ የነበረው የጭነት መኪና ላይ ከኋላ ዘሎ ወጣ። ግራና ቀኝ መንገድ አይቼ በእሱ አቅጣጫ ልደርስበት ሩጫ ጀመርኩ። መኪናው ወደ ቀኝ ወደ ኢትዮጵያ ሆቴል መግቢያ ተጠመዘዘ። እየሮጥኩ እያለሁ ቂልነት የገባኝ ለምን እንደምሮጥ ራሴ ጠየቅኩ። ወሎየው ራሱ ቢፈልግ እንጢቆ መሆኑን ይነግረኛል ነበር። ወሎየው ቢፈልግ ራሱ ንጉሴ መሆኑን ይነግረኛል ነበር። በፈለገ ጊዜ የሚመጣ በፈለገ ጊዜ የሚሄድ። ሩጫዬን አቁሜ በቀስታ እየተራመድኩ ወደ ብሔራዊ ቲያትር ስሻገር ወደ ቀኝ አየው። የጭነት መኪናው ዙፋንን እንዳዘለ የለም። እጅግ ቅር አለኝ። ከዚያ ጊዜ ጀምሮ ብዙ ጊዜ ረጅም ጎበጥ ያለ ጥቁር ጠይም ሰው ሳይ አናቱን ሽበት የመታው አንጀቴ ለሰኮንዶች ቦታውን ይለቃል። አልጋዬ ላይ በጀርባዬ ተኝቼ የገኒን የእንቅልፍ ትንፋሽ ሳዳምጥ ፍርሃት ፍርሃት ይለኝና የተጠጋኝ ወይ ያቀፈኝ እጇን ፈልጌ ይዛለሁ። በፍርሃት ለማንም በማልናገረው ፍርሃት ወሎየው አይኖቹን ሳያራግብ የተነበየልኝን የጭቃ ዘመን እጠብቃለሁ። የፍቅር ቋንቋ አዕማድ አያውቅም። ገነት የምትጠራኝ በእነዚህ ነጋሪት ባልተጎሰመባቸው ስሞች ነበር። መዝገቡዬ፣ መዝግሽ፣ መዝገብዬ፣ መዚ፣ መዙ። እነዚህ አምስቱ በአደባባይና በከፊል አደባባይ ወዳጆቼ ባሉበት፣ አባቷ ባሉበት፣ የእናቷ ፎቶግራፍ ከተሰቀለበት ሊስቁ በዳዱ አይኖቻቸው እያዩን የምጠራባቸው ናቸው። ሌላው ፈተና የሆነብኝ ስም መዢ ነው። መዢ ትለኛለች። ከቁልምጫ የሚሰፋ ነገር ነው። እስከ ዛሬ ልፈታው ያልቻልኩት ቅኔ ነው ወይም ይመስለኛል። መዢ ስትለኝ የምሰማት በግላችን ሜዳ ላይ በፍቅር ጉግስ አልቦን ላቦታችን ከአዲስ አበባ በስተምዕራብ ረጲ ኮረብታ ላይ ዳመና ሰርቶ አንሶላ ዙሪያችንን ተተብትቦ የረጠበ ደስታ ከረሜላ ስንመስል መዢ አንዳንዴ መዥገር ልትል ይመስለኛል። ተጣብቄ አለቅ ስላት ቆዳዬ ከቆዳዋ ሲላቀቅ እንደ ብላስቴር ሲጮህ ወይስ ምንድን ነበር? ቀለበት ባሰርን በወሩ። አንዳንድ ሰው አለመርሳትን እውቀት ሳይሆን ብልሃት ያደርገዋል።
አንዳንድ ሰው ጥፋቱን በሌላ ሰው ለክኮ ሊሰወር ይፈልጋል። አንዳንዱም ጥፋተኛ ነኝ ብሎ አምኖ ባልጠበቀ ወቅት መልሶ ይሰራውና በብልጦች መዝገብ ሊገባ ይፈልጋል። የበኩረ ጓደኛ ገነትን ያጣው እኔ መሃላቸው በመግባቴ ሳይሆን ከመጀመሪያውኑ ስላልወደደችው ነበር። ስለ ሴቶች ብዙ ባላውቅም ካጋጠሙኝ ካወራኋቸው ጥቂት ሴቶች ክፉና ሴረኛ መስለው የታዩኝ አልነበሩም። ምናልባት እነዚህ ጥቂት ሴቶች ግምቴን ማቆሚያ በቂ መሰረት ላይሆኑ ይችላሉ። ጓደኞቼን ለሽምግልና ይዣቸው በሚሄድበት ወቅት እዛው መዋላችንን በተረዱ በተዘራ በኩረ በተቀጠሩ ሰላይ ጎረቤቶች ተነግሮት ማታ ሌሊት የቤቴን በር አንኳኩቼ ስገባ ሳይተኛ ጠብቆ በኩረ ሽሙጡን ጀመረኝ። ማንም ሰው ትዕግስት የሚባል ነገር በውስጡ አለ፣ ግን ደረጃው ይለያያል። አንዳንዱ ትንሽ አለችው፣ አንዳንዱ ብዙ አለው። አንዳንዱ ትዕግስት ቢኖረውም ባይኖረውም ቸልተኛ ነው። የሚሆነውን ነገር ሁሉ ይቀበላል። ቢሰማም ባይሰማም ይቀበላል። የአንዳንድ ሰዎች ሕይወትና የአኗኗር ጎዳና ብዙ ትዕግስትና ቸልተኝነት ያላቸውን ሰዎች የመጠቀምና በእነሱ እንዳሻቸው መጫወት ነው። ቸልተኞችም ይሁኑ ትዕግስተኞች የአእምሮ ጉድለት የለባቸውም። ስህተቱ የባህሪ ነው፣ የአስተሳሰብ አይደለም። ባህሪ ደግሞ ካስተዳደግ፣ ሰዎች ካሳለፉት የሕይወት አይነት የሚመጣ ነው። ቀድሞ ነፍስ ካወቅኩ ጀምሮ የመኖርና ያለመኖር ትርጉም አይገባኝም ነበር። ትርጉሙ ቢገባኝም ልዩነቱ አይታየኝም ነበር። አንድ አጋጣሚ ግን፣ አንድ በጣም ያልጠበቀ ዕለት ግን ገነት ከምትባል ልጅ ጋር ተገናኝቼ ድንቅ ድንቅ የሚል የሕይወት ኩሬ ውስጥ ከእሷ ጋር አብሬ እየዋኘው ነበር። ፍቅር ይሄ በመኖርና በሞት መሃል ልዩነት እንዳለ አሳይቶኛል። ስህተት ልሆን እችላለሁ። እኔና ገነት ተፈቃቅደን ለመጋባት ማቀዳችን ግን አንዳንድ አላፊ አግዳሚዎችን እንዳበሳጨም ገብቶኛል። ለእነሱ ሴት ሴት ነው። ለእኔ ገነት ሰንሰለቴን የፈታች ነበረች። እሷን ካወቅኳት ጀምሮ መነጋገር ጀምሬያለሁ። ቸልተኛነቴ እየፈራረሰ ከሕይወቴ ትርጉም እያገኘው ይቻለሁ። እንዲህ እንደ ገነት ያለች ሴት በእንደኔ አይነት ሰው ላይ ማሳደር የምትችለው ተጽዕኖና የምትፈጥረውን ለውጥ የተገነዘቡ ብዙ አልነበሩም። በዚህም እያንዳንዱ ሰው ከወርቅ የተሰራ መስሎኛል። ሁሉንም በጅምላ ቅያሜ ደርቤ አርቃቸውም ስራመድ በውስጤ አየር የሚያልፍ ይመስለኛል። ሁሉንም በጅምላ ቅያሜ ደርቤ አርቃቸውም ስራመድ በውስጤ አየር የሚያልፍ ይመስለኛል። ፍርግርግ እንደሆንኩ ሁሉ ሳምባዬ በደስታ ንፋስ ተወጥሮ ትልቅ ትልቅ በጣም ትልቅ የሆነ ይመስለኛል። ታዲያ አንዳንዱ ይህን ፍርግርግ ሊያፈርስ፣ ይህን ሳምባ ሊሸነቁር ይፈልጋል። ቤት ስገባ ምን እያወራ እንደነበር አላውቅም። በኩረ ከነአለማየሁ ጋር እየተጨቃጨቀ ደረስኩ። ሰላም ብዬ ገባው። ግራ መሃል ጣቴን በኩረ በጎሪጥ አየና፣ ስማ አለማየሁ፣ ያ ቂል ዘካርያስ መምሪያ ያለው ሚስት ካላገባው እያለ ሲንደላቀቅ ትታው ሄደች። የቱ ዘካርያስ? በልቶ የሆነ ወርቅ ነው ብሎ የሆነ ቦንዳ ቀለበት ሰክቶ ይዞር የነበረ። ታዲያ ገባ አይደል? እሱ ሳጣ ጠብቂኟን ይሆናል ያገባው። በጸጥታ ኮቴን አውልቄ አዲስ የተገዛ ወንበር ላይ አስቀመጥኩ። ወንበሩን ማን እንደገዛው አላውቅም፣ ግን ኮቴን አስቀመጥኩ። በኩረ ጮኸ። ጓድ፣ ወንበሩን ልቀመጥበት ስለሆነ ኮትህን ብታነሳ አለኝ። በመጀመሪያ ጓድ አይደለሁም። ሁለተኛ ብትቀመጥበት ምን አለበት? ተቀመጥ፣ ግድ የለም ኮቱ ቢበላሽ አልኩ። ለምን ኮቱ ይበላሻል? ገነት የተጨማደደ ኮት አትወድም አለኝ። እሷን ምን አመጣት እዚህ አልኩት። ዘመዴ እኮ ናት አለ። ኸረ አልኩ ውሸቴን እንደተገረመ። ምን ነው ክፉ ክፉ አናገረ አለኝ። አፍህን ዝጋው አልኩትና ኮቴን አነሳው። ስማ ጓድ፣ ማንም የሚጮህብኝ ሰው አይደለሁም አለ። ዞር ብዬ እሱንም ሳላይ ወንበሩ ላይ በአንድ እግሬ ቆምኩና መደገፊያውን ገነጠልኩት። ምን መሆንህ ምን አባቱን። በኩረ ከሚንጎራደድበት ወደ እኔ መጣ። ጃፓንና አለማየሁ ከተቀመጡበት ተነሱ። ወንበሩን አንስቼ ወደ ውጭ ለመወርወር ሳነሳው በኩረ ከኋላ መጣ። ወንበሩን እንዳለ ወደ ኋላ ዞርኩት። የወንበሩ እግር ጆሮ ግንዱን መታው። ወንበሩን ወደና አለማየሁ ወርውሬ ጆሮውን ይዞ የሚያቃስተውን በኩረ በእርግጫ እግሮቹ መሃል መታሁት። ወደቀ። አለማየሁና ጃፓን ተተረማምሰው ከወደቁበት ተነስተው እየጎተቱ ወደ ክፍሉ ሌላ ጥግ ወሰዱኝ። አልጮህም፣ አልናገርም። ገላዬ ባለበት በሙቀትና ከውስጥ በሚነሳ አውሬያዊ ጉልበት ተበታትኖ የሚሄድ መስሎኝ ነበር። እቆምኩበት እቁነጠነጣለሁ። ላቤ በሰራ አካላቴ ይንዠቀዠቃል። የጃፓንና የዓለማየሁ ጩኸት ብዙ አይሰማኝም። አይኖቼ ከበኩረ ላይ አልተነሱም። አየዋለሁ። በስላችም አይደል፣ አምፖል በመመልከቻ ኪነትም አይደል፣ ጎዳና ላይ ሲንሳፈፉ በሚውሉ የታዘዙ አይኖችም አይደል፣ በከረሩ ጥርስ ባወጡ ብሌኖች ነበር። ቅኔ የለኝም፣ ቀጥታ ነው። አምፖል እያየሁ አይደለም፣ ንፋስ መውጫን እየጣልኩ ነው። በደም ስሮቼ የሚሮጠው እንደ እሳት የቀጠነ ደም ነበር። ሽፋሽፍቶቼ እንደ ሲሚንቶ ከረዋል። የበኩረን ቦግ ያለ ጨለማ ፊት በቅንድቦቼ እየቀደድኩት ነበር፣ ማዕከሉን እየተጋፋው። አውቃለሁ ለመሞት ወይም ለመኖር እየለፋው እንደሆነ። ልቦለዴን ሳይሆን እውነቴን ለመኖር በቁጣ ቆሜያለሁ። ጆሮውና አንገቱ እየደማ እተጋደመበት እየተንፈራፈረ ሲያቃስት፣ ይሄ ሲያሳድደኝ የነበረው ዓለም እጅግ ደካማና በፍጹም የሌሎችን ሰዎች ሕይወት እየመጠጠ እየቀማ የሚኖር የኮሶ ትል መሆኑን ስረዳ የራሴ የቀድሞ ቸልተኛነቴ፣ የቀድሞ ትዕግስቴ አስጠላኝ። በኩር አስጠላኝ። የኮሶ ትሉ አስጠላኝ። ከአንጀቶቼ ወጥቶ አቧራ ላይ ሲንከባለል፣ ያውም በተራ የጥፊ እንቆቆ ኮሶው ይጮህ ነበር። ኮቴን ከወደቀበት አንስቼ ወጣው። ቤታችን አካባቢ የበኩረ ጩኸት የጠራቸው የመንደር ሰዎች መሰብሰብ ጀምረዋል። የወንበሩ መደገፊያ ውጭ ጭቃ ላይ ነው። ረግጬው ሳልፍ ወደ ውስጥ ስቦ ወደ አየር ያወናጨፈኝ መሰለኝ። ገላዬን ቀሎኛል። ሰውነቴ ሁሉ የእኔ ነበር። ሰውነቴን የሚያዘው አልነበረም። ገነት ዘንድ ሂጄ ሱቋ ውስጥ እቀመጣለሁ። እግሮቿን ከወደ ኋላ እያየው ትኩስ የእርካታ ሻይ እጠጣለሁ። ከዚያች ጠባብ ቤት ሳቄ በስሎ እንደ ገነፈለ አጃ መርካቶ ላይ ይከነበላል። እብነ በረድ ደንግጬ ተነሳው። ለምን ደንግጬ ተነሳው? ስለምን በድንጋጤ ፀሐይ ከምሞቅበት ኩርሴ ተነስቼ ቆምኩ? ስለምን ቀኝ እግሬ ስር ገኒ ያስቀምጣልኝ የሄደችውን ሻይ ስደናበር ደፍቼ አይኖቼን በልጥጬ ውስጥ እግሮቼን ኮረኮንች እየጓጎጠኝ ተቀሰርኩ? አንዳንድ ጉዳይ ትዝ ሲል፣ አንዳንድ ጉዳይ ሲታወስ፣ አንዳንድ በሕሊናችን ደን የጊዜ ጨለማ ለብሶ እንደ ጥቁር ሞት እየተነፈሰ የተሰወረውን የተጋረደበትን ቅጠል ጨፌና ቀርከሃ ገፎ ችላ ያለ የዘነጋ አእምሮዬ ሲያገኘው ምን ላድርግ? ጎንበስ ብዬ መሬቱን አየው። ሻዩ ትንሽ የሚፋጅ ቀበና ሆኖ በደረቀው መሬት እስኪዋጥ አቧራና የኮቸረ ሳር የሚንሳፈፍበት የሚጨስ ደቂቅ ኩሬ ሆኗል። የእግሮቼ ጣቶች ጥፍሮቻቸውን መቆረጥ ነበረባቸው ይሆን እንዴ? ትውስታዬ ይሆን እንዴ? ትውስታው ራሱን በየዋህነት ከፍቶ አላስደነገጠኝም። የሆነው እንዲህ ነበር። አንድ ዕለት በትንሿ ግቢያችን ቁመን ከሚስቴ ከልጄና ከባልንጀሮቼ ጋር ፎቶ ስንነሳ የካሜራ ዓይን ላይ እንዳተኮርኩ በቀኝ ዓይኔ ቂጥ አንድ ድንጋይ ሲወድቅ አየው። በቸልታ ነበር ያየሁት። የቤተሰቤ ነገር ጠምዶኝ ምናልባት ማየቴ በግንዛቤ ያልታሰረ በላላ ቸልታ የተዋጠ ነበር። የሰፈራችሁ ሕፃናት ድንጋይ እየወረወሩ ሊጨርሱን ነው ብሎ ሙስጦፋ ያላሳቀን ቀልድ ተናገረ። ሆሆ አልን። ጓደኛችን ነውና እንዳጋጠመን እሱን ላለማሳፈር ለብ ለብ ሳቅን። ታዲያ ተቀምጬ ሻይ ስጠጣ ከቤታችን ቆርቆሮ ላይ የሚወርደው ዝናብ መሬት እየፎገለ ከምድር ውስጥ ለተመልካች ዓይኖች ጠጠሮችን ከተሰነቀሩበት መሬት ፎግሎ ራቁታቸውን እያባበለ ሲያወጣቸው ሱፍና ሽምብራ ሆነው ኑግም ሆነው ኦቾሎኒ መስለው ሰልፋቸውንና ትርምሳቸውን ሳጤን ከነዚህም ትርምስ አፈንግጠው የወጡ ጠጠሮች ላይ ከአንዱ ላይ ወይም ከሁለቱም ላይ ወይም ብዙዎች ላይ የሻይን ብርጭቆ ሳስቀምጥ ቂጡን ሽቅብ ገፍተው ተዳፋት ሰርተው በጎን እንዳይፈነግሉብኝ ሳስተካክል በቀኙ ዓይኔ ቂጥ ነጭ ድንጋይ አየው። ይቺ የጨረፍታ ትዕይንት በሕሊናዬ ደብቄው የምኖረውን አንድ አስደንጋጭ ልምድ ከገባበት ጨለማ እየጎተተች አወጣችው። ነገሩ የአንጎሌን ግድግዳ ፍቆ በራሱ የድንቆም መኖሩን እንደሚያሳይ የክብሪት ዘንግ ያደርገዋል።
ብዙ ሳይቆይ አናቴ መንደድ ጀመረ። ይመስለኛል ከተላጨው አናቴ ላይ ፍም እንደሚበቅል፣ ጉም እንደሚነሳ። እንዴት ይሆናል? እንዴት አምናለሁ? እንዴት ይህን እውነት ብሎ ሰውስ ያምነዋል? የሰማ ሰው የተገረሙ አይኖቼ ላይ እየጮኸ ቀጣፊ ቢለኝ ይፈረድበታል? ገና ነጯን ድንጋይ አጠገቤ ከተደፋው የሻይ ሻላ በዓይኔ ቂጥ ስመለከታት አእምሮዬ ዘንግቼው ወደ ነበር ዓለም ተከፈተ። ወሎዬውን ከቶ አምኜው እንዳልነበረ፣ እንደ ቶማስ የጌታዬን የቆሰለ ቀዳዳ ካልነካው አላምንም እንደሚል ተልካሻ ገጠመኞች በሕይወቴ የጭቃ ጎዳና በቆሰለ እርሳስ የትውስታ ብራናዬ ላይ የነበርን ክትባት ሰርተው አልፈው እንደ ባትሪ አናት ቦግ ያለ ጠባሳ። ሕፃኑ ያለቅሳል። የገነነ እየየው በጀርባ በር እንደ እሳት ሞገድ ይወጣል። ልማዴ ዘሎ መግባትና ድቡልቡል ለስላሳነቱን ያልሰለጠኑ ክንዶቼ ላይ አጋድሜ የፊቱን ግማሽ በከፈተው ክብ ቀዳዳ እሽሩሩ ማንቆርቆር ነበር። ገነት ጨጨብሳ የበላንባቸውን ዕቃዎች ታጥባለች። ኳኳታ ሰማለሁ። ልማዴ አልሳበኝም። የልጁ እሪታ መግነጢስነቱ ጠፍቷል። በባዶ እግሮቼ ፎቶ ወደ ተነሳንበት ቦታ ሄድኩ። ስነሳ ቆሜ የነበርኩበትን ቦታ ፈለግኩ። ቦታዬን ለማግኘት ፎቶግራፍ አንሺው የቆመበት ስፍራና የዚያንን ቀን አንጻሮች አጠናው። ሙሉ በሙሉ ባይሆንም ቆሜ የነበረበትን ቦታ አገኘሁት። አይኖቼን ወደ ቀኝ ጣልኩና መሬት ማማተር ጀመርኩ። እንክብካቤ ያጠረው ጓሮ ነው። ሁሉን ነገር ለተፈጥሮ የተውንላት ይመስላል። ረጅም በጋ፣ አጭር ክረምት፣ አረንዛማ መሬት። የሳሩ ነገር ጨቅላ አናት ላይ እንደበቀለ ጸጉር ነበር። ላሽ የመታው ጓሮ አጥሩ ጥግ ዙሪያውን በ1 ሜትር ስፋት የበቆሎ ተክሎች፣ መስከረም ሲገባ ጠርጥረን የበላንላቸው የደረቁ የባቄላ ተክሎች፣ ሽልጦ መጋገሪያ በየጊዜው የምንመለምላቸው የሴት አኩሬዎችና ቀጥ ብለው የበቀሉ ሶስት ለጋ የጽድ ዛፎች አሉበት። በሙሉ እኔ የተከልኳቸው ነበሩ። ገበሬነት ከልጓም ይስባል ሁኖ እንደሆነ በአያቴ ጧት ጧት በግራ በኩል በካናቲራ ሁኜ ጀርባዬን ለፀሐይ ሰጥቼ የልጅነት ሱሴን በግልብጥ እወጣለሁ። ማታ በስተቀኝ በኩል በሰው ቂጥ በትክክሉ በፀሐይ የላመ የጅማ ወንበሬን አወጣና ጀርባዬን ለምትጠልቅ ፀሐይ ሰጥቼ መጽሐፌን አነባለሁ። ባለቤቴ የጓዳው ሥራ አፍታ ሲሰጣት ልጁን አቅፋ መጥታ አጠገቤ ጎኔ ትቀመጣለች። እጇን ጭኔ ላይ ታስቀምጣለች። ጉንጯን እቆነጥጣታለሁ። ጣቶቼ ጉንጉኗ ውስጥ ይለፋሉ። ሊያኳት የምትጠልቀው ፀሐይ ይችን የኔን ውድ ፊት ማሩን ማር ስታስመስለው የቀን ውሎዬን አወራታለሁ። ሳቄንና መገረሜን፣ ሐዘንና መደሰቴን ሱ እላታለሁ። ሱ ሱ ያበጠው የጡቷ ቋጠሮ በልጃችን ፊት ውስጥ ይጠፋል። ከጨቅላው ለግላጊ ከንፈሮች ማለፊያ የጠበበው ወተት ወደማይታይ አንገቱ ይፈሳል። ቀዝቃዛ የእንጦጦ ንፋስ ቅንድቦቻችንን ይታከካል። ያልተበላ የእራት ጠረን ከቤቴ ይሁን ከጎረቤት እንደ ሰረገላ ከንፋሱ ጀርባ እየተሳበ ይመጣል። በክረምት በክረምት ከአሸንዳ ቦምባ ስር ጎራዳ በርሜል እያቆምኩ የአዲስ አበባን ነጭ ሰማይ እመርቃለሁ። በንጋት መስኮት ከፍቼ ድንግዝግዝ ባለው ጎህ ውስጥ አዲስ ምስጢር እንደሚጠብቅ የሮሃ መነኩሴ ተስፋ ልቤ ውስጥ እንደ እጭ ሲራባ ተስፋ ልቤ ውስጥ እንደ እጭ ሲራባ ሰማለሁ። ዞር ብዬ በከፊል የተራቆተች ሚስቴን አያለሁ። ተልባ የመሰለ ቆዳዋ ካንሶላችን ውስጥ እንደ ትንግርት አርፎ ፊቴን አንገቷ ስር ቀብሬ እንዲህ አደርግ ነበር። ወዟንም ተነፍሳለሁ። ትልልቅ ጣቶቼ የተወጠረ እርግዝናዋ ላይ የእትብቷን ቀዳዳ በደስታ ይዘጋሉ። ማንም ባላቆመኝ ሌሊት ታላቅ የመሰለ ተራ ነገር አንሾካሹክላታለሁ። ግርጌ በስንፍና የወረወርኳቸው ልቦለድ ድርሰት ለመፍጠር የጫጫርኩባቸው ወረቀቶች፣ ለአርዕስትነት የመረጥኳቸው ሁለት ቃላት ከአንዱ የወረቀት ንጣት ላይ ቦግ ያሉ ጥቁሮቹ ነው። በትልቁ በድርብርቡ ግራጫ ቃጭሎች የሚሉ ሆሄያት። እሱም በእግሬ ተገፍቶ መሬት ሲወድቅ ሰማዋለሁ። በቡላው ጠዋት የቤቴ አየር ውስጥ እንደ ነጭ ጭልፊት ተገላብጦ በዚህ ጸጥተኛ ትንሽ ቤት ውድ ገነት እግሮቿን ወገቤ ዙሪያ ታስራለች። ማዕፀኗ ውስጥ ሐሩር ይነጋል። ከእንጆሪ ከንፈሮቿም ቀጭን ማሌት ይፈሳል። ዓይኖቼን ወደ ቀኝ ስወረውር መድረቅ የጀመሩ ሳሮች መሃል ያችን ነጭ ድንጋይ አየዋት። እሷ መሆኗን ለሰከንድ አልተጠራጠርኩም ነበር።
ሳያት ላፍታ ልቤ የተሰቀለበትን ስፍራ ለቆ ወደ ታች፣ አቅጣጫውን እንኳን እርግጠኛ አይደለሁም፣ ወረደ። በቀስታ እየተራመድኩ ሄድኩና ድንጋይዋን አነሳዋት። የጠዋት ብርድ ገና አልለቀቃትም ነበር። ይሄ የበለጠ በቀላሉ ከድንጋይዋ ጋር የመንፈስ ግንኙነት እንድፈጥር አደረገኝ። ድሮ በልጅነቴ ከወንዝ ዳር ሳገኛት እርጥብ ለስላሳና ቀዝቃዛ ነበረች። ምናልባት አጋጣሚዎች ውስጥ ያለ ዝርዝር ሴራ ይሆናል። የድንጋይዋ ቀለምና ሞላላነት የትውስታው መሰረት ሊሆኑ ይችላሉ። ስፋቷ፣ ልስላሴዋ፣ የነጭነቷ ጥልቀት፣ የድንጋይዋ ዘር፣ ሙቀቷና ቅዝቃዜዋ፣ ሸካራነቷ፣ ጠፍጣፋ መሬት ላይ የትም ያላት አቀማመጥና ግርማ፣ በፀሐይና በደመና፣ በምትጠልቅ ፀሐይ፣ በምትወጣ ፀሐይ፣ የዝናብ ዕለት፣ በካፊያና በዶፍ፣ እነዚህ ለድንጋይዋ የባህሪ ጥልቀትና ለራሷ የሆነ ነፃ ስም ይሰጧታል። ድንጋይዋን እጄ መሃል ስይዛት ባይተዋርነት አልተሰማኝም። በሕሊናዬ ንፋስ መውጫ ወንዝ ዳር ከነጭርቴ ቆሜያለሁ። ልቤ ረጋ ያለ ተም ተም ነበር። እግሮቼ ብርድ ረግሟቸው ይንቀጠቀጣሉ። ይቺ ድንጋይ እብነ በረድ ናት። የድሮዋ ነበረች እንዴ? ወይስ የወረወርኳት ያሸዋ ድንጋይ ሰማይ ደርሳ ስትመለስ በመለኮታዊ ትኩሳት ተጠብሳ ነው? ከመሃሏ ላይ ጎድጓዳ ቤዥ መስመር ነበር። ድንጋይዋን ጨብጬ ያስኳት። ምን እንደማደርጋት አላውቅም ነበር። መዳፌ እምብርት ላይ የሚመች ልስላሴ፣ ክብደትና ላቤ የረበሸው ቅዝቃዜ ነበራት። ሕፃኑ ማልቀስ አቁሟል። ገነት ልጁን ይዛው ከጓዳ ወጣች። ጠርዙ ዙሪያ ሰፊ ዳንቴል የተሰራ የናይሎን ውስጥ ልብስ ብቻ ደርባለች። የአንዱን ጡት ክብደት አያለው። ጫፉ ወተት የሚበትን ለስላሳ ቋጠሮ፣ የእፍረቷ ጥቁረት ይታየኛል። ልጅ ወልዳም ቢሆን ወገቧ የወይዘሮ አቦ ሸማኔ ነው። በጸጥታ እየተራመደች መታ አቀፈችኝ። አገጬን ሳመችኝና ያዘው እስኪ የምሰራው አለኝ። ምን ነው የደነገጥክ ትመስላለህ አለችኝ። ይችን ድንጋይ ልወረውራት ነበር አልኩ እጄን ከፍቼ መዳፌ መሃል ያስቀመጥኩትን እብነ በረድ እያሳየዋት። ለምን አልኩት። መወርወር ፈልጌያለሁ። ለምን ወረውራለሁ? ምን አናገረኝ? ከእጄ ላይ በፍጥነት አነሳቻትና ደስ አትልም? ሰው የሰራት ትመስላለች። ለምን ትወረውራታለህ? በቃ ትከሻዬን ነቀነቅኩ። ከንፈሮቼ ይንቀጠቀጡ ነበር ልበል። ዙሪያውን ሰፈር አይደለም እንዴ ያለው? ሰውና ቤት ብትመታስ? ማረጋገጥ የምፈልገው ነገር አለ። ምን? ድንጋይ መሆኗን? ሰው ሲፈነከት የተመታው እንዴት እንደሚጮህ ለመስማት? ሌላ ነገር ልነግራት አልፈለግኩም። ወደ ጎን አልወረውራትም። ወደ ላይ ስትመለስ አናቴን ብትመታውስ? ከእጇ ተቀበልኩና ከእሷ ፈቀቅ አልኩ። ውስጤ የሆነ እምነት ነበር። ሕይወት ወፈረም ቀጠነም ዞር ብለን ስናየው የሆነ አስማትና ተአምር አለው። ሁሉ ክፉም ደጉም ከውስጡ የተወሰወሰ ቶሎ ራሱን ከፍቶ የማያሳይ ተአምር አለው። ድንጋይዋ ግቤን ለቃ እንዳትወጣ አድርጌ ወደ ላይ ወረወርኳት። ወደ ሰማይ በግምት 10 ሜትሮች ያህል እንደተነሳች እኔና ገነት አንጋጠን እያየናት ጠፋች። ውይ አለች ገነት ወደ እኔ በድንጋጤ አይታ። ከዚያ ያኔውኑ ጆሮዋን አቁማ ድንጋይዋ ስትወድቅ ለመስማት ሞከረች። አይኖቿ አተኮሩ፣ አንገቷ ተቀሰረ። ድንጋይዋ አልተመለሰችም። ፈገግ እያልኩ ገኒን አያታለሁ። ቀና ብላ በፈጠጡ አይኖቿ አየችኝ። ይመጣል፣ ዛሬ አይደለም ግን አልኳት።
እውነት ነው ተሰወረ ወይስ አይኔ ነው?
ይመለሳል፣ ግን ቆይቶ ነው። ድንጋዩ ሲመለስ የሚመጣም እንግዳ ተአምረኛ ሰው ይኖራል።
እንዴት? የምን ሰው?
ሰው ተአምር ነዋ።
አስማተኛ ነህ ምንድን ነህ?
አይን የለንም እንጂ ዙሪያችን አስማት ነው። ይህ ቆንጆ ሕፃን በአስማት የመጣ አይመስልም። ሳም አደረገችውና
ይገርማል። ወይስ አልጣልከውም? ስትሸውደኝ ነው።
ወደ ላይ ስትወጣ አይተሻታል አይደለም? ልጁን አቀበለችኝ። ወደ ማድ ቤት ስትሄድ ነጭ የናይሎን ውስጥ ልብሷ እላይዋ ላይ እንደ ወተትማ ነፋስ ነው። ማን ሰራሽ እንዲህ አሳምሮ አልኳት እንድትሰማኝ ከፍ አድርጌ። ፊቷን ብቻ ዞር አድርጋ ምላሷን ለኩሼታ ወጣችብኝ። የድንጋዩን ነገር የረሳችው መሰለች።
ድንጋይዋን እጠብቃለሁ። የድሮ ድንጋዬን፣ የዚያች ቀን እብነ በረዴን፣ ወይ ጭቃ ወይ እንቁ ሆና እስክትወርድ። ጥበቃ ወይም ታላቁ ፎቶ። ጅራቷን ለመያዝ ያቺ ቡችላ እንዴት ትሯሯጣለች? ፊት ለፊት ገነት የእርጉዝ ቀሚስ ለብሳ በሁለቱም እጆቿ ትልቅ ሆዷን አቅፋ ተቀምጣለች። ቀሚሷ ረጅም ሰፊና ባለ አበባ ነው። ጭንቅላቷን ትንሽ ዘንበል አድርጋለች። ጥርሶቿን ሳታሳይ እንደ እምቡጥ ትስቃለች። የአንገቷ ቅላት የብርሃን ችቦ ይመስላል። ከጀርባዋ እኔ ቆሜያለሁ። ሁለቱንም እጆቼን ግራና ቀኝ ትከሻዋ ላይ አስቀምጬ። ጸጉሬ ጎፍሯል። ምን እንዳሳቀኝ አሁን ትዝ አይለኝም እንጂ የቆምኩበት በሳቅ ፈርሻለሁ። ከእኔ በስተግራ አለማየሁ ቀኝ እጁን እኔ ትከሻ ላይ አድርጎ በግራ እጁ በሚሪንዳ አርማው ይታያል። መጠጥ እስከ ወገቡ የተሞላ ጠርሙስ ወደ ላይ አንስቷል። ሁለቱም የነጭ ሸሚዙ እጀታዎች ተጠቅልለዋል። በስተቀኝ ጃፓን የፀሐይ መነጽር አድርጎ ክብ ፊቱ በሳቅ የበለጠ ተድቦልቡላ። ነጋሳ የተላጨው አናቱ መላጣ ገና አላደገም። አፉን ለትልቅ ሳቅ ከፍቷል። ባለሰንበር ካናቲራ ለብሷል። ገነት እግር ስር የነጋሳ ትንሽ እህት ለመሳቅ ፈልጋ በማፌዝ ነው መሰል አፏን በግራ እጇ ሸፍና አንገቷን ሰብራለች። ከእሷም ጎን ከገነት ግራ እግር ስር የነጋሳ እህት የምታሳድጋት ትንሽ ቡችላ የራሷን ጅራት ለመያዝ ትሽከረከራለች። የፎቶው መደብ ግራጫ ነው። ከገነትና ካለማየሁ ፊት በስተቀር የተቀረ ነው። ከመደቡ ጥቁርነት በቀስታ እየተሳብን የምንወጣ ይመስላል። ጠይምነታችን ይሆናል። ቡችላዋ ጅራቷን ለመያዝ በጣም እንደምትሯሯጥ ያስታውቃል። ምናልባት ሁላችንን ያሳቀን የእሷ ድርጊት ይሆናል። ስንስቅ ግን ውሻዋን አናይም። ጃፓንን፣ ሚስቴን፣ የነጋሳ እህትንና እኔን ያሳቀን የተለያየ ጉዳይ ይሆናል። ገነትን ያሳቃት ምናልባት እርግዝናዋ በፎቶ መቀረጹ ይሆናል። እኔን ያሳቀኝ ፎቶግራፍ ያነሳን ሙስጦፋ ሽንቴ ወጥሮኛል እያለን እያማረረ ስላነሳን ይሆናል። ጃፓንን ያሳቀው ነገር ለራሱም ግልጥ አልሆነለት ይሆናል። አለማየሁን ያሳቀው የነጋሳ እህት መሬት ላይ አቀማመጧ ይሆናል። የነጋሳ እህትን ያሳቃት ለራሷ የቀዳችውን ሚሪንዳ አለማየሁ እየቀለደ ስለነጠቃት ይሆናል። ከዚህ ሌላ የፎቶግራፉን ጠርዝ ሰብሮ ወደ ጭንቅላታችን የሚወርደውን ጉም ማናችንም አላየነውም። ከሰፈር ማድቤት የመጣ ጭስ ይሁን ወይ እዚያ አካባቢ ከግቢው ውጭ ህገወጥ የሆነ ነገር እየተቀጣጠለ እንደነበር አላውቅም፣ ትዝ አይለኝም። ፎቶውን ከብዙ ጊዜ በኋላ ስላየሁት ይሆናል። ለገነት ጠርቼ ልነግራት ፈለግኩ። መኝታ ቤት ልጇን ስለምትመግብ ልረብሻት አልፈለግኩም። ገነት ልጁን ለማጫወት ጣቷን ስታጮህ እሰማለሁ። ምናልባት ውሻዋ ያን ጊዜ ጅራቷን ለመንከስ ታባርር የነበረው፣ ምናልባት ጣቱን እያጮኸ ለጨዋታ፣ ለኩሸት፣ ለተንኮል ይኮረኩራት የነበረ ሰው ይኖራል። ምናልባት ጃፓን። ፎቶው ላይ እጆቼ ይታያሉ። የሁላችንም እጆች ይታያሉ። ከፎቶው ላይ ድንጋዩ ወድቆ የነበረበትን ቦታ ለማግኘት ትንሽ ጣርኩ። ሙስጦፋ ሲያነሳን እብነ በረዶ የወደቀበትን ቦታ አላስገባውም። ጠረጴዛዬ ላይ ጥዬ ራቅ አድርጌ ሳየው ፎቶው ተራ ነበር። እየሳቅን የተሰለፍን ሰዎች ነን። ብዙ ሰዎች ፎቶ ሲነሱ እየሳቁ ይሰለፋሉ፣ ወይም ተሰልፈው ይስቃሉ። ጉሙ ጉሙ ጉሙ። ምናልባት ሙስጦፋ ሲያሳጥብ አበላሽቶት ይሆን? ምናልባት ከማንኛውም ሕግ ውጭ የሆነ የማናየውና የማይገባን ጉድ ፎቶ ላይ ተቀርጾ ይሆናል። ፎቶው ሞልቷል። ፎቶው ተወጥሯል። ፎቶው አብጧል። ፎቶው ሊፈነዳ ይቅበጠበጣል። ይሄ ፎቶ ታላቅ ነው። ተፈጸመ።